ቤተሰቦች ሰላማችሁ ብዝት ይበልልኝ። ዛሬ ይህን የመሰለ መኮሮኒ በሰባንህ ይዤላችሁ መጥቻለሁኝ። እስከነ አሰራሩ እስከ መጨረሻው አብራችሁኝ ከቆያችሁ ይህን የመሰለ መኮሮኒ ጣፋጭ እንዴት አድርጌ እንዳዘጋጀው አብረን እናያለን። ለዚህም ደግሞ የሚያስፈልገን ዶሮ breast፣ አንድ ኪስ መኮሮኒ፣ ነጭ فلفل أسود ፍልፍል፣ እንዲሁም جبن፣ ክሬም፣ زبدة፣ ሽንኩርት፣ ሁለት ሽንኩርት ማለት ነው። እኔ ከትፌ አዘጋጅቻለሁኝ። እንዲሁም የተፈጨ ነጭ ሽንኩርት፣ የዶሮ እንትን ማለት ነው ስጋ፣ ይህም ደግሞ በሰባንህ አዘጋጅቼ freezer ላይ የከተትኩትን ነው ያወጣሁትኝ፣ ጽፌበታለሁ። Spinach፣ በእንግሊዝኛ spinach እንግዲህ ያዘጋጀሁትን ነው። ከበረዶ ቤት ነው ያወረድኩትኝ ማለት ነው እንዳይበላሽ። እንዲሁም ሁለት slice cheese ይዣለሁኝ ማለት ነው። ቀጥታ ወደ አዘጋጀነው ብረት ድስት፣ እንዲሁም ይሄ ለዶሮ መጥበስ ዶሮውን marinate አድርጌዋለሁ ቀድሜ። ትንሽዬ فلفل أسود፣ ትንሽ የተፈጨ ነጭ ሽንኩርት እንዲሁም ደግሞ pepper፣ paprika፣ ትንሽ የዶሮ ቅመም አርጌበት marinate አርጌዋለሁ መጀመሪያ ከአንድ ሰዓት በፊት ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። ተመልከቱት እንግዲህ زبدة ትንሽ በጋለ መጥበሻ ላይ ጨምሬያለሁ። ዶሮውን ለመጥበስ ነው። መጥበሻው ግዴታ መጋል አለበት። ዶሮ ግትር ብሎ እንዳይቀርብን ለስለስ ያለ juicy የሆነ ዶሮ ነው መጥበስ የምፈልገው። መክደን አልፈልግም እኔ፣ አይከደንም ማለት ነው። ከከደን ነው ቀጥታ እንደዚህ እንደ ፕላስቲክ እንደመሆን እንትን ይላል። አሁን ግን ቀጥታ ወደ አሰራሩ ሳይከደን ማለት ነው። እንግዲህ ዶሮውን 5 ደቂቃ ሳህኑ ላይ ነው የምገለብጠው። ከከደንኩት እንዳያችሁት መጥበሻው ስለጋለ juicy እንደሆነ ነው የምፈልገው። ሰባንሁን ጨምሬዋለሁ። እንግዲህ ከትፌዋለሁ ከመጨመሬ በፊት። እዚህ ጋር ባዶ ብረት ድስት አስቀምጫለሁ። ዘይት ትንሽ አድርጌበታለሁ። መኮረኒውን ለመቀቀል ስለፈለኩትኝ ነው። የጨመርኩትኝ አሁን ማጂ ነው። ማጂ፣ የዶሮ ማጂ ነው የጨመርኩትኝ፣ ጣፋጭነቱን ስለሚጨምር።
አሁን ቀጥታ እንግዲህ በሸሚል ወደ ማዘጋጀት ነው የምንሄደው። እዚህ ጋር ዱቄት አስቀምጫለሁ። 4 ማንኪያ ዱቄት ነው። ወተት በጥብጬ አስቀምጫለሁ። Powder ነው። Fresh ካለን fresh መጠቀም እንችላለን። በሸሚል ለመስራት ነው ያዘጋጀሁት። በሸሚሉን ለመስራት زبدة ትንሽ አርጌ ከዛ ዘይት ጨምሬበታለሁ። ምክንያቱም ዘይት የጨመርኩበት fluffy ያደርግልናል ማለት ነው። ኩፍ እንዲል የሆነ ቡፍ ቡፍ እንዲል እንደ ስፖንጅ እንዲሆንልን ያደርግልናል። ለዛ ነው ዘይት የጨመርኩበት ከ زبدة በአንድ ላይ። አንድ ማጂ በሸሚሉ ውስጥ ጨምሬያለሁ። ለጣፋጭነቱ ሲባል በጣም አሪፍ ይሆንልናል። ቅድም slice جبن ያልኩትን እሱንም ጨምሬያለሁ። እንዲሁም ደግሞ فلفل أسود እንደሚባለው فلفل أبيض የሚባል አለ። ልክ እንደ فلفل أسود ሆኖ በነጩ ማለት ነው። እሱንም ጨምሬያለሁ ከሱ ትንሽ፣ እንዲሁም ደግሞ ክሬም። ትንሽ ጥቁር አዝሙድ ወደ እንትኑ ላይ ሰባንኩ ላይ ጨምራለሁ። እንዲሁም ጨው ጨምራለሁ። ይሄ ቅመም የዶሮ ቅመምና አርጋ ነው። ይሄ የዶሮ ቅመም ነው። ትንሽ እጨምርበታለሁ። እንዲሁም አርጋ ነው፣ የተፈጨ አርጋ ነው። ዋናው ነገር የዚህ የመኮረኒው ዋናው በቃ ጣዕም የሚሰጠውና በጣም ሚና የሚጫወተው ይሄ አርጋ ነውና በጣም ነው ጣዕም የሚሰጠው እሱ ነው በቃ ዋናው። ከዚህ ከ جبن ሞዘሬላ ትንሽ ቆንጥሬ አደርግበታለሁ። አንድ ላይ ለማደባለቅ እንዲመቸኝ ነው። ከመጀመሪያ ትንሽዬ ክሬም ቆንጥሬ ነው እያማሰልኩ ያለሁት። በስተመጨረሻም ያው መኮረኒውን ጨምርና አንድ ላይ አደባልቀዋቸዋለሁ፣ mix አደርጋቸዋለሁ ማለት ነው።
በሳህን በፍሩን በማስገቢያ ሳህን ላይ ነው የደረደርኩት። ዶሮውን ከዚህ ትንሽ የተወሰነ ደግሞ ከስር አድርጌ ያለውኝ፣ አሁን ደግሞ ከላይ እንዳለ ደረድራቸዋለሁ ማለት ነው። Slice አድርጌ ነው የከተፍኳቸው ዶሮዎቹን። ፍሩን ገብቶ ከወጣ ወዲህ ይህን ይመስላል። እዚህ ጋር አንድ ነገር ማለት የምፈልገው ያው በ زبدة ነው ይሄ ምግብ በጣም የሚጣፍጠው፣ ከዘይት ይበልጥ በ زبدة ነው የሚሆን፣ በጣም አሪፍ ይመረጣል። ለምን ዶሮ ስንጠብስም በ زبدة ሲሆን በጣም ነው ጣዕም የሚሰጠው። የሆነ በቃ ብቻ የተለየ ነገር ነው፣ የተለየ ጣዕም ነው የሚሰጠው። ለዛ ነው እኔ زبدة ነው ማዘወትረው። በተለይ መኮሮኒ ነገሮች እንደዚህ ጋር ከ جبن ጋር ምናምን የሚሰሩ ነገሮችን በ زبدة መስራት የምወደው ማለት ነው።